ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ሊቁ ዮሐንስ አፈወርቅ በድርሳን እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ የኃጢአት ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን በድንግልና ወልዳ በድንግልና አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ያደረገችው ተአምር ይህ ነው። ስሙ ደቅስዮስ የሚባል ኤጲስቆጶስ ጥልጥልያ በምትባል አገር በተሰራ የቤተ ክርስቲያን እንደነበረ ተነግሯል። ይኸውም የታሪክ ሰው ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችንን በፍጹም ልቦናው የሚወድ በተቻለው ሁሉ የሚያገለግላት ከፍቅሩም ጽናት የተነሳ አስቦ ተአምሯን የሚናገር መጽሐፍን ሰበሰበ። የምእመናን ክብር የምትሆን አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችንም ተገለጸችለት። መጽሐፍን በእጇ ይዛ ወዳጄ ደቅስዮስ ሆይ ባንተ ደስ አለኝ፣ ይህን መጽሐፍ ስለ ጻፍክልኝ አመሰገንኩ። ከዚህ በኋላ ከሱ ተሰወረች። ደቅስዮስም በራእይ ይህን ነገር ባየ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችንን ከመውደዱ የተነሳ ፈጽሞ ደስ አለው። እሷንም ስለወደደ ፍቅሯ እንደ እሳት አቃጠለው። ምን እንደሚያደርግም የሚሠራውን ያስብ ጀመር። የእሷም ክብር እያበዛ ይጨምር ዘንድ። በዚያን ጊዜ ጾም ስለነበረ ሰዎች አስቀድመው ያከብሩት ዘንድ ያልተቻላቸውን ገብርኤል ባበሰራት ቀን በዓሏን አከበረ። የከበረ የሚሆን የልደትን በዓል ከማክበር አስቀድሞ እሱ 8 ቀን አደረገ። ይኸውም ታኅሳስ በዋለ በ22 ቀን ነው። ኤጲስቆጶስነት በተሾመበት ዘመን እስከዚህ ቀን ድረስ ተሰራ። ሰዎችም ባከበሩት ጊዜ ፈጽሞ ደስ አላቸው። ደግነትን፣ ምሕረትን፣ ቸርነትን የምትወድ አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን በልጇ የከበረ ልብስ ይዛ ተገለጸችለት። በእጇ የከበረ ልብስ ይዛ ተገለጸችለት። በእውነት አገልጋዬ ወዳጄ ደቅስዮስ ሆይ፣ እኔ አመሰገንኩ፣ በአንተም ደስ አለኝ፣ ሥራህንም ወደድኩ። በእኔ ደስ እንዳለ ያበሰረኝ ገብርኤል የሚባል መልአክ ባበሰረበት ቀን በዓሌን አክብረሃልና ስለ እኔም ሰውን ሁሉ ደስ አሰኝተሃልና እኔ ዋጋህን ልሰጥህ እወዳለሁ። አንተ በዚህ ዓለም በሰው ሁሉ ፊት እንዳከበርከኝ አከብርህ ዘንድ እወዳለሁ። እሷን ትለብስ ዘንድ ይችን ልብስ እነሆ አመጣሁልህ። በላይዋም ትቀመጥባት ዘንድ ይችን ወንበር አመጣሁልህ። ከሰው ወገን አንድ እንኳ ይችን ልብስ ሊለብሳት በዚህችም ወንበር ላይ ሊቀመጥባት የሚቻለው የለም። ይህንም የነገርሁህን ነገሬን ያፈረሰ ቢኖር እኔ ተበቅዬ እሱን አጠፋዋለሁ። ይህን ተናግራ ከእሱ ተሰወረች። የዚህ ዓለም አኗኗሩ በተጨረሰ ጊዜ ከዚህ ዓለም በሞት ተለይቶ ልዑል እግዚአብሔር በቸርነቱ ወደሚያወርሰው ሄደ። ያችንን ልብስ በፍጹም ክብር በንጹሕ ስፍራ በቤተ ክርስቲያን ዕቃ ቤት አኖሯት። ከእሱም በኋላ ሌላ ኤጲስቆጶስ በተሾመ ጊዜ ያችን ልብስ ሊለብሳትና በኤጲስቆጶሱ በዚህ በደቅስዮስ ወንበርም ሊቀመጥ ወደደ። በቤተ ክርስቲያን የተሾሙ ቀሳውስትና መምህራንም የዚያችን ልብስ ክብር ነገሩት። ይህንንም ሥራ እንዳይሠራ በእግዚአብሔር አመጽነንሃል አሉት። እኔም እንደሱ ሰው ነኝ፣ እንደሱ ኤጲስቆጶስ አይደለሁምን? እኔ ያችን ልብስ ልለብሳት በእሱ ወንበር ላይ ልቀመጥ እወዳለሁ አላቸው። እነሱ ግን ሊከለክሉት አልተቻላቸውም። ያችን ልብስ በለበሳት በወንበሯም ላይ በተቀመጠ ጊዜ ከዚያ ወንበር ላይ በቤተ ክርስቲያን ውስጥ ባሉ ሰዎች ሁሉ ፊት ፈጥኖ ወደቀ። ፈጽሞም በክፉም አሟሟት ሞተ። በቤተ ክርስቲያን ውስጥ ያሉ ሁሉ ከዚያች ከተደረገችው ተአምር የተነሳ አደነቁ። ምስጉን ልዑል እግዚአብሔርንም አመሰገኑት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገኗት። ስላደረገችውም ተአምራት ፈሯት። በፍጹም ማገልገልም አገለገሏት። ማክበሯንም አበዙ። ልመናዋ ክብሯ የልጇ የወዳጇም ቸርነት በሁላችን ላይ ይደርብን።